አሁን ደግሞ በይበልጥ የምንማማረው ስለ ቤተ መቅደስ ስለተባለው ልቦናችን ነው። በጣም ይገርማል። እስካሁን ድረስ ስለዚህኛው ቤተ መቅደስ ወይም ስለዚህኛው ታቦት አልተማማርንም። ሁላችንም የእግዚአብሔር ማደሪያዎች እንደሆንን በመጽሐፍ ቅዱስም በሊቃውንትና በተለያዩ አዋልድ መጽሐፍቶቻችን ላይ ተነግረውናል። የሰው ልጅ የእግዚአብሔር ቃል ማደሪያ ነው። እግዚአብሔር ዙፋን አድርጎ የሚቀመጥበት ልቦናችን፣ ስጋችንና ነፍሳችን፣ አጠቃላይ ማንነታችንና ስብዕናችን የተቀደሰና የተባረከ ንጹሕና ልዩ ለሱ ማደሪያነት የተዘጋጀ እስከሆነ ድረስ ታቦት ወይንም ደግሞ የእግዚአብሔር ቃል ማደሪያ ዙፋኖቹ እንሆናለን ማለት ነው። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 20 ላይ ቅዱስ ጳውሎስ የዓለም ብርሃን ተብሎ እሱ የእግዚአብሔር ዙፋን ሆኖ እኛን ደግሞ የእግዚአብሔር ዙፋን እንድንሆን እንደዚህ ብሎ ነግሮ ነበረ። ሰውነታችሁ የእግዚአብሔር ቤተ መቅደስ እንደሆነ አታውቁምን? ይላል። ሰውነታችሁ የምትለው ቃል አንደኛ አካላችሁ፣ ገላችሁ ማለት ነው። አካላችን ገላ የተባለው ገል አፈር ከጭቃ የተሰራ ሸክላው ማለት ነው። ከሱ የተሰራ ቢሆንም በምድር እስካለን ድረስ፣ ቃሉን እስከሰማን ድረስ፣ ስጋውና ደሙን እስከተቀበልን ድረስ የእግዚአብሔር ቃል ማደሪያ ይሆናል። ገላችን፣ ገላችን፣ ገል አችን፣ ሰውነታችን፣ አካላችን። አሁን እነዚህ ይለያያሉ። ሰውነት ማለት አዳምነት ማለት ነው። ሰው መሆንነት ማለት ነው። አካል ሲባል ደግሞ ከፀጉራችን እስከ ጥፍራችን ድረስ ያለው በአጠቃላይ አካላችን የሚታየው ገጽታ ነው። ገላችን ሲባል ግን ትርጉም አለው። የሚፈርሰው የሚበሰብሰው፣ በትንሣኤ ጊዜ ደግሞ የሚነሳው፣ ነፍስን የሚዋሃደውና ለፍርድ የሚቆመው ማለት ነው። እንግዲህ ይህ የእግዚአብሔር ቤተ መቅደስ ነው። ቤተ መቅደስ ስንባል ተንቀሳቃሽ ቤተ መቅደስ፣ ቤተ መቅደስ ስንባል በፈቃዳችን ቤተ መቅደስ የሆንን፣ ቤተ መቅደስ ስንባል ደግሞ ወይም ታቦቱ ስንባል ደግሞ ምን ሊያደርግብን ነው የሚያድርብን? እኛ እንድንጠቀም ነው። ማደሪያ አጥቶ እግሩን የሚዘረጋበት፣ እጁን አጣጥፎ የሚቀመጥበት፣ ከብርድ የሚከለልበት ሆኖ አይደለም። እሱ በእኛ ውስጥ ሲያድር የሚከብር አምላክ ሆኖ አይደለም። እሱ በእኛ ውስጥ ሲያድር የሚጸድቅ አምላክ ሆኖ አይደለም። የምናጸድቀው ሆነን ሳይሆን በእሱ ቅድስናና ጽድቅ እኛ እንድንባረክ ስለፈቀደ ብቻ ነው። ለምሳሌ ከዚህ በፊት እንደተነጋገርነው ኪሩቦች ወይንም እነዛ በታቦቱ ላይ የተሳሉት ኪሩቦች ትርጉማቸው በትንቢተ ኢሳያስና በትንቢተ ሕዝቅኤል ላይ የእግዚአብሔር መንበር ይሸከማሉ፣ በክንፎቻቸውም ሰውነታቸውን ይሸፍናሉ፣ እግራቸውን ይሸፍናሉ፣ በተቀረው ክንፋቸው ደግሞ ይበራሉ ሲባል የእግዚአብሔርን መለኮት ለመከላከል የሚያስችል ክንፍ ኖሯቸው አይደለም። ግን በቸርነቱ እግዚአብሔር ትርጉም እንዲኖረን አድርጎ ስለፈጠረን ነው እንጂ የእግዚአብሔርን መለኮት መቋቋም የሚችል ማንም ሰው የለም። ስለዚህ ክርስቲያን ወይንም በእግዚአብሔር ሕግና ስርዓት ውስጥ የሚኖር አንድ ሰው የግድ የእግዚአብሔር ማደሪያ ነው ማለት ነው። በተለይ ስጋውና ደሙን የተቀበለ ሰው። በስርዓተ ቅዳሴ ላይ አባቶቻችን ካህናት ወአስተዳለዎሙ ታቦተ ለመንፈስ ቅዱስ ይላቸዋል። ንዑሰ ክርስቲያን የሚባሉትን ክርስቲያኖች፣ ትንንሽ ክርስቲያኖች ተብሎ የሚጠሩት በቤተ ክርስቲያናችን ወይም ንዑሰ ክርስቲያን የሚባሉት ከእስልምናም ከአሕዛባዊነትም ወይም ካልተጠመቁ ካለመጠመቅ ወደ መጠመቅ የመጡትን ክርስቲያኖች ሊጠመቁ በተዘጋጁበት ሰዓት ላይ ለመንፈስ ቅዱስ ማደሪያ አድርጋቸው ብሎ ሲጸልዩ በግዕዙ በስርዓተ ቅዳሴ ምዕራፍ 11 ቁጥር 12 ላይ ወአስተዳልዎሙ ታቦተ ለመንፈስ ቅዱስ ይላል። ለመንፈስ ቅዱስ ማደሪያ አድርጋቸው ሲል ነው። እና የቤተ ክርስቲያናችን ማንኛውም የጸሎትና የቅዳሴ ስርዓታችን ከመጽሐፍ ቅዱስ ጋር የተያያዘ መሆኑ ትልቁ ምልክቱ ይሄ ነው። እና ሁላችንም የእግዚአብሔር ታቦትና ማደሪያ የመንፈስ ቅዱስ ማደሪያ እንድንሆን የተፈጠርንና የተፈቀደልን ፍጥረቶች ነን ማለት ነው። ቅዱስ ጳውሎስ ይህንን ሲያረጋግጥልን በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ሥጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ መልእክት እንደሆናችሁ የተገለጠ ነው ይላል። እንግዲህ ይህ ቃል ግልጽና የማያወላዳ ነው። የሰው ልጅ ልቦና የእግዚአብሔር ቃል ማደሪያ ነው። በሌላ አገላለጽ ደግሞ ቅዱስ ጳውሎስንና እንደ ቅዱስ ጳውሎስ ያሉትን ሐዋርያትን ከዛም በኋላ የተተካኩትን መምህራንን እንደ ጸሐፊ አድርጎ እንዲሁም በጸሐፊው የሚጽፍበትን ቀለም ደግሞ እንደ ክርስቶስ ቃል አድርጎ እኛን ምዕመናንን ወይም ደግሞ ሕዝቡን ምዕመናን የተባሉትን በሙሉ ደግሞ እንደ ሰሌዳ ወይም እንደ ጽላት አድርጎ ተጠቅሞ መስሎ ነው የጻፈልን። ቃሉን ደግመዋለሁ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 3 ላይ ሥጋ በሆነ በልብ ጽላት ይላል። እንግዲህ ስጋችንን ሲናገር ነው እንጂ ይላል። በድንጋይ ጽላት የተጻፈ ያልተጻፈ በእኛም የተገለገለ፣ በእኛ ሲል በካህናት ነው፣ መልእክት እንደሆናችሁ የተገለጠ ይህ ነው። መልእክት እንደሆናችሁ የተገለጠ ይህ ነው። አሁን ቅዱስ ጳውሎስ ልክ እንደ ታቦትና እንደ ጽላት፣ እንደ እግዚአብሔር ቃልና እንደ ማደሪያው አድርጎ መስሎ ነው የተናገረው። ይህ ማለት ግን ታቦት ተሽሯል ማለት አይደለም። እኛም ደግሞ የእግዚአብሔር ቃል ማደሪያዎች ነን ማለት ነው እንጂ። ያይደለ ሲል እኮ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ ሲል በልባችን ውስጥ ያለው ታቦቱ ላይ እንደተጻፈው አይነት ጽላት እንደተጻፈው አይነት አይደለም። በልባችን ውስጥ ያለው የእግዚአብሔር ቃል መርጠን የምንይዘው ወደን ፈቅደን የምንይዘው ነው። በእመቤታችን ላይ የተጻፈው የእግዚአብሔር ቃል ግን ሰው ሆኖ የተገኘ ነው። እነሆ እግዚአብሔር ባንቺ ላይ ያድራል ብሎ ገብርኤል መጥቶ ካበሰራት ጊዜ ጀምሮ ይኩነኒ በከመ ትቤለኒ፣ እንደ ቃልህ ይደረግልኝ አለች። በመጀመሪያም የመንፈስ ቅዱስ ማደሪያ ስለነበረች ነው የተቀበለችው። እንግዲህ በእኛ ውስጥ ግን በጸጋ እግዚአብሔር እንደፈቀደውና እንደወደደው መጠን በጸጋን ያደረብን፣ እንደ ማርያም ሰው ሊሆንብን አይደለም፣ እንደ ማርያም ሊወለድብን አይደለም። ስለዚህ ስጋ በሆነ በልብ ጽላት እንጂ በድንጋይ ጽላት ያልተጻፈ በእኛም የተገለገለ በመልእክት እንደሆናችሁ የተገለጠ ነው በማለት ተናገረ። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 3 ቁጥር 3 ላይ ይህንን ቃል ሲያጠናክርልን እንደዚህ ብሎ ነበር የጻፈው። ምሕረትና እውነት ከአንተ አይራቁ፣ በአንገትህ እሰራቸው፣ በልብ ጽላት ጻፋቸው ብሎ ተናገረ። ምንና ምን? ምሕረትና እውነት። እውነት ክርስቶስ ነው። ምሕረት ደግሞ እንግዲህ ከእውነት ውስጥ የምትገኝ ስለሆነች ምሕረት አስደራጊዋ፣ ምሕረት የምታሰጠን እመቤታችን ቅድስት ድንግል ማርያም ናቸው። ከአንተ አይራቁ አለ። እናትና ልጅ እንደማይነጣጠሉ ስለሚናገር ነው። በአንገትህ እሰራቸው አለ። አሁን ጌታችን ኢየሱስ ክርስቶስ የተሰቀለበትን መስቀል በአንገታችን ማሰራችን ኢየሱስ ክርስቶስ የለበሰው ስጋ የድንግል ማርያም ስለሆነ ነው። እሰራቸው ሲል ሁለቱም አንድ ላይ አስተባብሮ የመዳን ስራ የተፈጸመባቸውን እነዛን ምስጢራዊ ነገሮች ማለት ነው። በልብህ ጽላት ጻፋቸው አለ። እንግዲህ ጸሐፊዎቹ እኛ ሆንን ማለት ነው። ደግሞ እዚህ ጋር አሁን የመጽሐፉ ጽላት ለእኛ ተሰጠን። ምን ማለት ነው? ና ግባ ብለን መፍቀዳችንን የሚያሳይ ነው። ና ጌታ ሆይ በልቤ እደርብኝ፣ በር አንኳኳለሁ፣ ሊከፍትልኝ የሚወድ ቢኖር እገባለሁ፣ ከእሱ ጋርም ገብቼ እራት እበላለሁ ይላል። አንኳኩ ይከፈትላችኋል፣ ጠይቁ ይሰጣችኋል። አሳ ለምኖ እባብ እሰጠዋለሁን? ወይስ ዳቦ ለምናችሁ ድንጋይ እሰጣችኋለሁን? የምትፈልጉትን ጠይቁ አደርግላችኋለሁ ብሎ የተናገረውን ጌታችን በፈቃደኝነት የምንቀበለው ቃል እንደሆነ ሲናገር ነው። ምሕረትና እውነት ከአንተ አይራቁ፣ በአንገትህ እሰራቸው፣ በልብ ጽላት ጻፋቸው። ይሄ በኦሪቱ ጊዜ የተነገረ ነው። እንግዲህ በልብ ጽላት ጻፋቸው ሲል እንግዲህ ጽላት ብሎ ሁለት ነው የተናገረው። አንደኛ የልብ ጽላት፣ ሁለተኛ በነፍሳችን በኩል ወደ ገነት የምንገባበትን መስመር ሲናገር ነው። ስለዚህ አማናዊቷ በልባችን ጽላት የምንጽፋት የእግዚአብሔር ቃል ማደሪያ የሆነችው እመቤታችን ቅድስት ድንግል ማርያም ታቦታችን እሷ ነች ማለት ነው። ስለዚህ እሷ የለበሰችውን ስጋ፣ እሷ የያዘችውን ስጋ ለብሶ የመጣው ክርስቶስ ነው። የክርስቶስን ስጋና ደም ስንቀበል ደግሞ በልባችን ጽላት ውስጥ ይቀመጣል ማለት ነው። አማናዊው የሆነው ማለት ነው። ቅዱስ ጳውሎስ በኤፌሶን ምዕራፍ 4 ቁጥር 30 ላይ ደስ የሚል ቃል ተናግሮ ነበረ። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑት ይላል። ቅዱሱ የእግዚአብሔር መንፈስ የሚታተም፣ በልቦናችን ላይ የሚቀመጥ፣ ከነፍሳችን ጋር የሚዋሃድ መሆኑን ሲያሳይ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ይሄ ማለት ወንዶች በ40 ቀን፣ ሴቶች በ80 ቀን ከአብራከ መንፈስ ቅዱስ የምንወለድበት፣ ክርስትና ተነስተን ስመ እግዚአብሔር ተሰጥቶን ወልደ ገብርኤል፣ ተስፋ ሥላሴ፣ ኃይለ ሚካኤል፣ ወለተ ጽዮን፣ አመተ ጽዮን እየተባልን እንደምንጠራው ልክ እንደዚህ ሁሉ ለቤዛ ቀን የታተማችሁበትን የቅዱሱን የእግዚአብሔርን መንፈስ አታሳዝኑት ብሎ እኛ የእግዚአብሔር ቃል ማደሪያዎች መሆናችንን ብቻ ሳይሆን በዚህ ምስጢር ውስጥ ደግሞ ከዚህ በፊት እንደተነጋገርነው አንድ ታቦት በእግዚአብሔር ፈቃድ በተመረጠ ባለሙያ ታቦቱ ከተቀረጸ በኋላ ታቦቱ ታቦት እንዲባል ግዴታ ቅብአ ሜሮን መቀባት አለበት። በቆሞስ፣ በጳጳሳት፣ በኤጲስቆጶስ መቀባት አለበት። ቅብአ ሜሮን ከተቀባ በኋላ በቀጥታ ታቦት ተብሎ ይጠራል ማለት ነው። ስለዚህ የከበረ የእግዚአብሔር ማደሪያ የሚባል አንድ ትልቅ ሕዝብ ሊያከብረው የሚችል የእግዚአብሔር መንፈስ መገልገያ ዕቃ እንደሚሆን ሁሉ እኛም በተጠመቅን ጊዜ ሜሮን ቅባት የምንቀባው ጸጉራችንን ተላጭተን በጭንቅላታችን ላይ፣ በመላ ሰውነቶቻችን ላይ አባቶቻችን በመረጡት ስፍራ መላ ሰውነታችንን በሙሉ እያዩ ይቀቡናል። ያ ምንድነው? የከበርን እንድንሆን ነው። ለቤዛ ቀን የታተምንበት የእግዚአብሔር መንፈስ ነው ማለት ነው። የቤዛ ቀን የተባለው በፍርድ ቀን በእግዚአብሔር ፊት ስንቆም ይታይልናል። መጀመሪያ የሚታይልን ካልተጠመቁት በፊት የተጠመቅነው እኛ ለፍርድ እግዚአብሔር ፊት ስንቆም ተጠምቋል አልተጠመቀም የሚለውን የመጀመሪያውን ቃል እናልፋለን። ከተጠመቀ በኋላስ ምን ሰርቷል የሚለው ደግሞ የሚቀጥለው ዳኝነት ይሆናል። ስለዚህ ለቤዛ ቀን ማለት እግዚአብሔር ተቤዥቶናል። ከዚህ ምድር ሻጭ ገዝቶናል። እግዚአብሔር በደሙ ዋጋ ገዝቶናል። በዚህ ምድር ላይ በኃጢአት የገዛን ሌላ መንፈስ ነበረ። ከሱ ደግሞ ክርስቶስ በደሙ ዋጀን፣ በደሙ ገዛን። ስለዚህ ለቤዛ ቀን የታተምንበትን የእግዚአብሔር ቅዱስ መንፈስ፣ ያ ማለት የተቀባንበት ቅብአ ቅዱስ ሜሮን ማለት ነው። አሁን ወደ ሁለቱም ነው የምንመጣው። እኛም የእግዚአብሔር ማደሪያ ስንሆን ቅብአ ሜሮን እንቀባለን። ታቦትም የእግዚአብሔር ማደሪያ እንዲሆን ቅብአ ሜሮን ይቀባል ማለት ነው። ወይም በጽላቱ ወይም አሁን ቅድም ባልኳችሁ በታቦተ ምስዋዑ ላይ አባቶቻችን ይፈትቱታል ወይም ያዘጋጁታል። ስለዚህም ምን ተብሎ ይጠራል? ታቦተ ምስዋዕ ተብሎ ይጠራል። ያ ምንድን ነው? የሐዲስ ኪዳኑ የጌታችን የኢየሱስ ክርስቶስ አማናዊ ስጋና ደም የሚዘጋጅበት፣ በቅዳሴ ስርዓት ወይኑ ወደ ደም፣ ስንዴው ወደ ስጋ የሚቀየርበት ልዩ ስርዓት የሚከናወንበት ንዋየ ቅዱስ ማለት ነው። አባታችን አብርሃም ከልጁ ከይስሐቅ የቀረበለትን ጥያቄ ለመመለስ አንድ ትንቢት ተናግሮ ነበረ። በጣም ደስ የሚል ነገር ነው የተናገረው። የመስዋዕቱን በግ እግዚአብሔር ያዘጋጃል ነበር ያለው። ያ ምንድን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በበግ ተመስሎ አብርሃም ይስሐቅን ሊሰዋው ሲል በይስሐቅ ፈንታ የታረደው በግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ እንደሆነና መስዋዕት የሚል ስም እንደተሰጠው፣ መስዋዕቱም እግዚአብሔር ያዘጋጃል እንደተባለው መስዋዕቱም የሚቀርበው ደግሞ በመሰዊያው ላይ ነው። የኦሪቱ መሰዊያ ድንጋይ ተቆልሎ በዛ ላይ የበጉ ስጋ ታርዶ ተቀምጦ እሳት መንፈስ ቅዱስ መጥቶ በእሳት አምሳል ይበላዋል። አሁን ያ አለፈ፣ ኦሪት ነው። ያ በግ ምንም ጥፋት ሳይኖርበት አንገቱ በገመድ ታስሮ እየተጎተተ ወይንም ተሸክመውት ወስደው የአይሁድ ካህናት ወይም የኦሪቱ ካህን አጠገብ ያስቀምጡታል። ለመስዋዕትነት ይቀርባል። ኃጢአት ሰርቻለሁ ብሎ የሚያስበው ሰውዬ ኃጢአቱን ይናዘዛል። ከዛ ወደ በጉ ኃጢአቱ ይተላለፋል። ኃጢአቱን ይዞት በጉ ይሰዋል። በበጉ በኩል የሰውየው ኃጢአት ይሰረያል። ጊዜያዊ ኃጢአት ማለት ነው። እንግዲህ ይሄ ወደ ጊዜያዊ ቦታ የምንሸጋገርበት ጌታችን ኢየሱስ ክርስቶስ ሲኦልን ሲበረብራት፣ ሲኦልን ሲያጸዳት ወደ ገነት የሚሸጋገሩ ሰዎች የሚጠራቀሙበት ቦታ መሆን የምንችልበት አካሄድ ነው። ያ ምን ማለት ነው? እነ ፈርዖን የመሳሰሉትና ሌሎች ጨካኝ ጨካኝ ነገስታት ወይም የነሱን ጣዖታት የነሱን ሐውልት አምላካችን ነው ብለው የተቀበሉ ህዝቦች በሙሉ በሰይጣን ያመልኩ የነበሩ የኔፊሊም ዝርያዎች፣ የረአይትና የኤናቃውያን የጎልያድ ዝርያዎች በሙሉ ይቃጠሉበት ያለበት ቦታ፣ እዛ ቦታ ማንም ሰው ከዛ ወደ ገነት የተሻገረ የለም። ጌታችን ኢየሱስ ክርስቶስ ወደ ገነት ያሸጋገረው በአብርሃም እቅፍ ውስጥ ያሉትን ሰዎች ነው። በአብርሃም እቅፍ ውስጥ ያሉት ሰዎች ደግሞ በምድር ላይ ጽድቅ ሰርተው ወደ አብርሃም እቅፍ እንዲሄዱ ግዴታ ኃጢአታቸው ስርየት ማግኘት አለበት። ስርየት ማግኘት ያለበት ደግሞ በጊዜያዊ ማስተሰሪያ ነው። ጊዜያዊ ማስተሰሪያው ደግሞ ምንም ጥፋት የሌለበት የበጉ ስርዓት ነበረ። የአይሁድ ካህን በጉን ለመስዋዕት ካቀረበ በኋላ ጸሎቱን የሚቀበለው እግዚአብሔር ነው። እንግዲህ እግዚአብሔር ለብቻ፣ በጉ ለብቻ፣ ካህኑ ለብቻ ነበረ በዛን ጊዜ። አሁን ግን ጌታችን ኢየሱስ ክርስቶስ ራሱ በግ ነው። ራሱ መስዋዕቱን የሚያሳርገው፣ ራሱ መስዋዕቱን የሚቀበለው ሆኖ መጥቶልናል ማለት ነው። ምንም እንኳን የአብ ልጅ ቢሆንም መለኮትን የተዋሃደ ስጋ ነውና በአብ ቀኝ የተቀመጠ የተባለለት ያ የተከበረው የአዳም ስጋ ስልጣን ያገኘው የአምላክነትን ስልጣን ሆኖ ሳለ መለኮት ደግሞ ከኛ መካከል የሰውን ስጋ ለብሶ መጥቶ እንደኛ ሆኖ ያሳየን ትልቅ ልዩ ምልክት የተፈጸመበት አንዱ ትልቁ ድርጊት ታቦት ነው ማለት ነው። በታቦት ላይ ነው አሁን መስዋዕቱ የሚቀርበው። በመዝሙረ ዳዊት ምዕራፍ 39 ቁጥር 6 ላይ መስዋዕትና መባን አልወደድክም፣ ስጋህን አዘጋጀህልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውንም መስዋዕት አልሻም ይላል። ይሄ በጣም ትልቅ ነገር ነው። እንግዲህ የኦሪቱ መስዋዕት ለእግዚአብሔር አጥጋቢ እንዳልሆነና በፍጹም እግዚአብሔር የሚረካበት አንድያ ልጁ እንደሆነ የእግዚአብሔርን መልክ እንድናይ የተፈቀደልን አንዱ ትልቁ መንገድ ይህ የታቦትና የጽላት መስመር አንድምታ ትርጓሜ እንደሆነ መጽሐፍ ቅዱስ በግልጽ ያስቀምጥልናል። በዕብራውያን ምዕራፍ 10 ቁጥር 8 ላይም እንዲሁ በጣም ጥሩ በሆነ ማብራሪያ የተቀመጠ ነው። የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ አብርሃም የተናገረው ይህንን ነው ማለት ነው። ስለዚህ አሁን በዚህ ውስጥ በጣም ትልቅ አንድምታና ደስ የሚል የመለኮታዊ ትምህርት አለ። ጌታችን ኢየሱስ ክርስቶስ ደስ የሚል ቃል ነው የተናገረው። ስጋዬን ብሉ ደሜን ጠጡ የምትለው ቃል በመጽሐፍ ቅዱስ ውስጥ በጣም ትልቅ ትልቅ ቤተክርስቲያን እንዲታነጽ ምክንያት ከሆነበት አንዱ ይሄ ነው። ጌታችን ኢየሱስ ክርስቶስ ስጋውን እንድንበላ ደሙን እንድንጠጣ በሚናገርበት ሰዓት የትኛው ሉካንዳ ላይ የተንጠለጠለውን የትኛው ምግብ ቤት ያለውን ስጋና ደም ነው የምንፈልገው እኛ ነው ወይስ ገበያ ላይ ወጥተን የአንዱን በግ ጎትተን በክርስቶስ ስም ሰውተን የምናደርገው ነገር ነው? ያ አይደለም። በትክክል አማናዊ ሆኖ እንዲቀየር ስርዓት ቅዳሴ ያስፈልጋል። የጌታችን የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ክቡር ነው። ለዓለም የተሰጠ ትልቅ ሽልማትና የሰው ልጅ የሚያነጻ ነው። እንግዲህ የለበሰው ስጋ ኃጢአት የሌለበት ስጋ እስከሆነ ድረስ ኃጢአት የሌለበት ስጋ ከለበሰ የሰው ልጆች በሙሉ ያንን ስጋ በልተው ያንን ደም ጠጥተው ሊድኑ ይገባል ማለት ነው። ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ነው የተባለው በመጽሐፍ ቅዱስ ውስጥ። ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል በዕብራውያን ምዕራፍ 10:8 ላይ። አሁን ራሱን በመሰዋት ነው የሚለው። እንግዲህ ራሱን ነው የሰዋው፣ መጥቶ እሱን የሰዋው የለም። ራሱን በመሰዋት ኃጢአትን ሊሽር እንግዲህ የተሰዋው ኃጢአትን ለመሻር ነው። አንድ ጊዜ ተገልጧል ነው የተባለው። አሁን ጌታችን ተገልጧል። በቃ በስጋ ማርያም ተገልጧል። የእመቤታችን የቅድስት ድንግል ማርያም ስጋ ኢየሱስ ክርስቶስ እንዲገለጥበት የወደደው ስጋ ነው ስንል አሁን በምድራችን ላይ ዓመተ ምሕረት እንዲሆን ምክንያት የሆነን ይህ ስጋ ነው። አሁን ይህ የክርስቶስ ስጦታ ደሙን ስጋውን በምን መልኩ ነው የምንተረጉመው በሚባልበት ሰዓት ደግመን ኃጢአት ብንሰራ ስለ ስሙ በምናደርገው ንስሐና በስሙ በኩል በምናደርጋቸው ማንኛውም የቤተ ክርስቲያን ስርዓቶች፣ ሕግጋት ስናደርገው በግ አያስፈልግም። ምንም አይነት የአይሁድ ስርዓት አያስፈልግም። እንዲሁም ደግሞ በኦሪት ውስጥ ይፈጸሙ የነበሩ ነገሮች በሙሉ አያስፈልጉም ማለት አይደለም። አዎ በጋችን ኢየሱስ ክርስቶስ ነው። በግ አያስፈልግም። ግን መስዋዕት ሆኖ እስከቀረበ ድረስ ደግሞ ስርዓቶቹን አንድምታቸውና ትርጓሜያቸውን እያየን መሻር የሌለባቸውን እየተቀበልን ነው የምንሄደው። አሁን ኢየሱስ ክርስቶስ አንዴ ሞቶልኛል ስንል ምን ማለት ነው? የትም ቦታ ሆነን ማንኛውም ቤተክርስቲያን ሆነን ንስሐ ገብተን ወደ ጌታችን ወደ ኢየሱስ ክርስቶስ መቅረብ የምንችልበት ትልቁ መንገድ ስጋውና ደሙ ነው ማለት ነው። ይህ ስጋና ደሙ ደግሞ አሁን ያኔ ስጋዬን የበላ ደሜን የጠጣ ብሎ ጌታችን ተናገረ። የያኔው ጌታችን ኢየሱስ ክርስቶስ ዛሬም አለ ብለን ካመንን በየት በኩል ነው ስጋውና ደሙ የምናገኘው? እኔ በር ነኝ፣ በእኔ በኩል ነው የምትገቡት እስካለ ድረስ በጌታችን በኢየሱስ ክርስቶስ በኩል ገባን ማለት ስጋውና ደሙን ተቀብለን ወደ ገነት የምንገባው ካሁን በኋላ። ይሄ ማለት ግን ደግሞ ሌላ ሊቀ ካህን አያስፈልገንም ማለት አይደለም። ሊቀ ካህናችን ክርስቶስ ነው። አዎ፣ ግን ክርስቶስ ደግሞ ካህናትን ሾሞልናል። ሂድ ራስህን ለካህን አስመርምር ብሎ እንደተናገረ ሁሉ ሐዋርያቶችን ካህን አድርጎ አዘጋጅቶልናል። ካህናቶችን ሐዋርያቶችን አዘጋጅቶልናል። ዝም ብሎ አምጥተን ጉርስ ጉርስ የምናደርገው ዳቦና ሻይ አይደለም። ጌታችን ኢየሱስ ክርስቶስ አንድ ጊዜ ራሱን ሰውቷል በምንልበት ሰዓት ድጋሚ ሌላ ሊሞትልን የሚገባ ምንም ነገር የለም ማለት እንጂ አንድ ጊዜ እሱ ሞቶልኛል እና ሌላ ምንም ነገር አያስፈልገኝም ማለት አይደለም። ከዚህ በኋላ ስለ ኃጢአቴ ስርየት ኢየሱስ ክርስቶስ ተሰውቶልኛል። አዎ ተሰውቶልኛል፣ ልክ ነው። ግን ስለ ኃጢአቴ ስርየት ክርስቶስ ተሰውቶልኛል ማለት የኦሪቱ በግ ይቅር ማለት እንጂ ከዚህ በኋላ እበላለሁ፣ እጠጣለሁ፣ አልጾምም፣ አልጸልይም፣ ቤተ መቅደስ አያስፈልገኝም፣ ታቦት አያስፈልገኝም ማለት አይደለም። እንደዛማ ከሆነ ጌታችን ኢየሱስ ክርስቶስ በልቶልኛል፣ ከአሁን በኋላ አልበላም፣ ጌታ ኢየሱስ ክርስቶስ ለብሶልኛል፣ አልለብስም፣ እሱ ያደረጋቸውን ነገሮች በሙሉ አድርጎልኛል፣ ከእንግዲህ በኋላ እኔ አያስፈልገኝም ብለን ልንተዋቸው የሚገባ በጣም ብዙ ነገሮች አሉ። ስለዚህ ሁላችንም የጌታችን የኢየሱስ ክርስቶስን የማዳን ስራ ልንገነዘበው የሚገባው በማስተዋል አእምሮ ባለው ጥበብ መንፈሳዊ በሆነ አመለካከት እንጂ በሰው ሰውኛና ፊደል ይገላል ትርጉም ግን ሕይወት ይሰጣል እንደተባለው አስተውለንም ካልሆነ አስቸጋሪ ነው የሚሆነው። አባቶቻችን ሲናገሩ ታቦት በራሱ ቃጭል በጥርሱ ይላሉ። ይሄ ምን ማለት ነው? በጣም ብዙ መስዋዕትነት የከፈለ አምላክ እንዳለን የሚያሳይ ነው። ምንድን ነው? በቃ በቀኝ እጁ ሌላ በግራ እጁ ሌላ ዕቃ ይዞ በጣም ብዙ ነገሮችን ተሸክሞ እንደምንም ተቸጋግሮ ወደ ቤቱ የሚገባን አንድ የቤት አባወራን ሳሉት ባይምሯችሁ። ጌታችን ኢየሱስ ክርስቶስ በስጋውም በደሙም በቃሉም በእናቱ በኩል በሐዋርያቶቹ በኩል በሰማይ በምድር በመላእክት በመቃብር በሞት በሁሉም በኩል እኛን አስተማርን። በዚህም በዛም ብሎ እኛን ሊያስተምረን ያደረገውን ነገር በሙሉ መስዋዕትነቱን ልንቀበለው የሚገባው አያስፈልገኝም በሚለው ነገር አይደለም። በጣም የሚገርም ነው እንዴ! ቤተ ክርስቲያን አያስፈልገኝም፣ ታቦት አያስፈልገኝም፣ መላእክት አያስፈልጉኝም፣ ማርያም አታስፈልገኝም። እንዴት ነው ሁሉ ነገር አያስፈልገኝም? ባዶ እጃችንን ቀርተን በምን መልኩ ነው ታዲያ እኛ ወደ ገነት መንግሥተ ሰማያት የምንገባው?
እንዴ በጌታችን በኢየሱስ ክርስቶስ፣ አዎ እሺ፣ በጌታችን በኢየሱስ ክርስቶስ በኩል ከሆነ ምንገባው ጌታችን ኢየሱስ ክርስቶስ ደግሞ የሰጠን የአዲስ ኪዳን ስጦታዎች አሉ። እስቲ አሁን የአዲስ ኪዳን ትልቅ ስጦታ የተባለው ስጋውና ደሙ ነው ከተባለ በዕብራውያን ምዕራፍ 1 መጨረሻው ቁጥር ላይ ስለ መላእክቶች የተነገረ አንድ ቃል አለ። ክርስቶስ መላእክቶች እኛን እንዲያገለግሉን እንዴት እንደላካቸው የሚያሳይ አንድ ትልቅ የስጦታ ቃል አለ። እንደዚህ ነው የሚለው ቃሉ በዕብራውያን ምዕራፍ 1 ቁጥር 14 ላይ ከቶ ለማን ተብሏል ይላል። እንግዲህ ከላይ ጀምሬ ስመጣ ከ13 ስጀምር፣ ነገር ግን ከመላእክት ጠላቶችህን ከእግርህ የእግርህ ጫማ የእግርህ መረገጫ እስካደርግ ድረስ፣ እደግመዋለሁ። ነገር ግን ከመላእክት ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ይላል። ከቶ ለማን ተብሏል ይህ ቃል ማለት ነው። ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት አይደሉምን ይላል። አሁን በአዲስ ኪዳን እነዚህ መላእክቶች ለእኛ ለሶስት ነገር ነው የተላኩት። አንደኛ መዳንን እንድንወርስ ለማገዝ፣ ከዛ የሚላኩና የሚያገለግሉ ይላል። አሁን እነዚህ ነገሮች ለኛ የተሰጡን ስጦታዎች ናቸው ከታቦቱ ቀጥሎ። በሌላ በኩል ደግሞ እነሆ ልጅሽ እነኋት እናትህ ብሎ እናቱን አስረከበን። ይህችም ደግሞ ድንቅ ልዩ ስጦታ ናት። አሁን አማናዊት ቅድስት ድንግል ማርያም ትክክለኛዋ እናት ታቦት ሆና ለዚህ ምድር ተሰጥታለች። የመጀመሪያው ስጦታ በሙሴ እጅ ላይ ያለችው ታቦተ ጽዮን ናት። ሁለተኛ ስጦታ ግን እመቤታችን ቅድስት ድንግል ማርያም በመስቀል እግር ስር ለዮሐንስ፣ ዮሐንስ እኛን ይወክላል። ማርያም ደግሞ የዓለም ንግሥት ሆና ሔዋን የተመኘችውን ምኞት ትወክላለች። ሔዋን የሰማይና የምድር ንግሥት መሆን ተመኝታ ነበረ፣ አላገኘችውም። ያገኘችው በልጇ በኩል ነው። እሷም ድንግል ማርያም ናት። አሁን እንግዲህ መላእክቶች ለማገዝ የሚላኩ የሚያገለግሉ መዳንን እንወርስ ዘንድ የሚጠቅሙን መንገዶች ከሆኑ ሚካኤልን አባቴ ብለው ታቦት የእግዚአብሔር ማደሪያ ሆኖ መስዋዕቱ ላዩ ላይ ቢሰዋበት ምን ችግር አለ? የቅዱስ ሚካኤል ታቦት ተብሎ እግዚአብሔር መታሰቢያውን ሰጥቶት በቅዱስ ሚካኤል ስም የተቀረጸ ታቦት ላይ የክርስቶስ ስጋና ደም ቢቀርብ መታሰቢያነቱ ለክርስቶስ ነው። መታሰቢያነቱ ለቅዱስ ሚካኤል ነው። መታሰቢያነቱ ለዛ ታቦት ባለቤት ነው። ይሄ ራሱ ክርስቶስ የተናገረው ቃል ነው። መዳንን እንድወርስ ያገለገለኝ መልአክ ነው። እንኳን መልአክ ቀርቶ ሐዋርያት የለበሱት እንኳን በየሄዱበት ቦታ ሲቀመጡ ጭቃ ለሚነካው፣ አፈር ለሚነካው፣ በየሄዱበት በደረሱበት ለሚቆሽሸው ለዛ ለለበሱት ሐዋርያት ለለበሱት ጨርቅ እንኳን እግዚአብሔር መንፈሱን አሳድሮበት ድውያንን ከፈወሰ፣ በሐዋርያት ሥራ ላይ ድውያንን ከፈወሰ፣ ሐዋርያት የለበሱት ጨርቅ ተቆርጦ በበሽተኞች ላይ ሲቀመጥ ሽባዎች ይድኑ ነበረ፣ ዕውሮች ይድኑ ነበረ ተብሎ እንደተጻፈልን እንዴት ታዲያ የቅዱሳን ክብርና የድንግል ማርያም ክብር ከነዚህ ጨርቅ በታች ይሆናል? እኛ ግን በስጋችን ኃጢአት ስለምንሰራ ኃጢአት በሰራን ጊዜ የኦሪትን ስርዓት እንደተከተልን ሆኖ ስለሚቆጠር የምንነጻው በክርስቶስ ስጋና ደም በኩል ነውና እንዲያውም አባቶች ሲተርቱ ምን ይላሉ? ታቦተ ክፉ አይነ መልካም ይላሉ። መቼም የታቦት ክፉ የለውም፣ ግን በአንድ በኩል በጣም አስቸጋሪ የሆነ ሕይወት ቢኖረውም በጣም ጥሩ ጎኑ ደግሞ አያጣውም። በጣም ጥሩ የሆነ ነገር አለው ተብሎ እንደሚገመተው ክርስቲያን ምንም እንኳን ቢበድል ምንም እንኳን ኃጢአት ቢሰራ ግን የምንነጻበት የምንቀደስበትና የምንፈወስበት የራሳችን የሆነ መንገድ አለን። እሱ ምንድነው? አስተባብረን የምንይዘው የሐዲስ ኪዳን ስርዓት ነው። ከኦሪቱ ጋር አስተባብረን የምንይዘው የግድ ሊኖር ይገባል። ሁሉ ነገር እርግፍ አድርገን ከተውነው ባዷችንን ስንቀር የራሱ ነው የሚያቀብልን። አሁን ለምሳሌ ኦርቶዶክስ ክርስቲያኖች በዚህ አጋጣሚ አንድ የሆነ ነገር እስቲ ልጠይቃችሁ። በመንገድ ላይ ያሉት ፕሮቴስታንት ወገኖቻችን እንበላቸው፣ መቼም ወንድሞቻችን ለማለት ይከብዳል። ምክንያቱም ከማይመስልህ ጋር በማይመች አካሄድ አትጠመድ ስለሚል፣ ቤልሆር ወይም ጣዖት ከታቦት ጋር ምን ህብረት አለው ተብሎ እንደተናገረው፣ ያው መቼም በኢትዮጵያዊነት ወይንም በሀገር ደረጃ ወንድሞቻችን እንበላቸው እንጂ በመንፈሳዊ ሕይወት ደረጃ ግን ወንድሞች የሆኑት በ40 ቀንና በ80 ቀን የተጠመቁት ናቸው። እና በመንገድ ላይ እነዚህ ወገኖቻችን የክርስቶስን ስም ጠርተው ሊሰብኩ ይሞክራሉ። በጣም ይገርመኛል። ስብከታቸውን የሚጀምሩት ከስድብ ነው። ከስድብ ነው። ስድብ ነው የሚጀምሩት። ድንጋይ ነው የምትስሙት ይላሉ። የማርያምን አማላጅነት በመንቀፍ፣ የቅዱሳንን አማላጅነት በመንቀፍ፣ የቤተ ክርስቲያናችንን ስርዓት በመሳደብ ነው የሚጀምሩት። ግን መናገር የፈለጉት ኢየሱስ ክርስቶስ አዳኝ እንደሆነ ነው። አዳኝ እንደሆነ መናገር ሲፈልጉ ያለንን ነገር አስጥለው ነው። እኛ በእጃችን የያዝነውን ነገር፣ በአንገታችን ያሰርነውን ነገር ካስጣሉን በኋላ ነው ከዛ የእነሱን የሚያቀብሉን። ለምን ያ ሲያስጥሉን መቼም ባዶ ነው የምንሆነው። በባዶ እጅ ላይ ደግሞ አንድ ዕቃ ለማስቀመጥ በጣም ቀላል ነው። ዕቃ በያዘ እጅ ላይ ግን ዕቃ ለማስቀመጥ ተንሸራቶ ሊወድቅ ይችላል። ስለዚህ እኛን ባዶ ማድረግ ስለሚጠበቅባቸው ባዶ ለማድረግ ደግሞ ባዶ የሆነ ሰው የሚቀርበን፣ ምንም አይነት መንፈሳዊ ሕይወት የሌለው ሰው ነው የሚቀርበን። አሁን በጾም በጸሎት የተወሰኑ ክርስቲያኖች ሆነው ቢሆን ኖሮ በድሮ ጊዜ፣ በድሮ ጊዜ ስላችሁ ፕሮቴስታንት ከመሆናቸው በፊት ሲጾሙ፣ ሲጸልዩ፣ ሲሰግዱ የነበሩ ሰዎች ቢሆኑ አንድ ውጤት ያዩ ነበረ። አንድ የሆነ ተአምር፣ አንድ የሆነ መልስ ከእግዚአብሔር ያገኙ ነበረ። እንደው ዝም ብለው በየመንገዱ ሲንገላወጁ፣ በየድራፍት ቤቱ፣ በየመጠጥ ቤቱ፣ በየመንገዱ፣ እንደው በስንቱ በቢሮ በምኑ ሲንገላወጁ፣ ከእግዚአብሔር ሕግ ወጥተው በዓለማዊ ስራና በምድራዊ ሆዳቸው ተጠምደው ሲንከራተቱ ኖሮ ኖሮ አንድ የሆነ ፕሮቴስታንት መንገድ ላይ አግኝቷቸው ጠለፍ አድርጎ ወስዶ ኦርቶዶክስ ውስጥ ሰምተውት የማያውቁትን ቃላት ሲነግራቸው ይቀበላሉ። ምክንያቱም አዎ ሰምተውት አያውቁም። ለምን? ኦርቶዶክስ ውስጥ ሰምተውት ስለማያውቁ መጥተው አያውቁማ። ማታ ማታ ጉባኤ እኮ ለቤት ሰራተኞች፣ ለቤት እመቤቶች፣ ባሎቻቸው ስራ ሲውሉ እነሱ የሚውሉበት ሲያጡ መጥተው የሚማሩበት ቤተክርስቲያን እስኪመስል ድረስ ሴቶች ይበዛሉ። ወንዶች በጣም ምስኪኖች፣ እንደው አንዳንድ ምስኪኖች በጣም የሚያሳዝኑ የሚያሳዝኑ ሰዎች መጥተው ወንጌል ይማራሉ። ወጣቶች ደግሞ ትምህርት ተምረው ሲጨርሱ ክረምት ላይ ጉባኤ ይበዛል። ወጣቶች አንዳንድ ጊዜ ጊዜ የተመቻቸው ሊቀጣጠሩ ከፍቅረኛቸው ጋርም ተቀጣጥረው ሲመጡ የሚሰባሰቡባት እስኪመስል ድረስ የማታ ጉባኤ አፉን ከፍቶ እየጠበቀ፣ የክርስቶስ ቃል አፉን ከፍቶ እየጠበቀ ግን የሚያዳምጥ የለም። ሁሉም ያለው ድራፍት ቤት፣ ሁሉም ያለው ጃምቦውን ጨብጦ አይደለም። ይሄ በቤተ ክርስቲያን አገልጋይ ናቸው ተብሎ የሚጠበቁ ሰዎች ራሳቸው ወንጌል በሚሰበክበት ሰዓት የት እንዳሉ መገመት አያዳግትም። ምክንያቱም ሁሉም ነገር ቀርቧል፣ ግን የሚሰማ ሰው የለም። ሁሉ ነገር ቀርቧል፣ የሚያዳምጥ ሰው ግን የለም። እነሆ ጦርና ቀስት ሰረገላ ለጦርነት ይዘጋጃል፣ ማሸነፍ ግን የእግዚአብሔር ነው ተብሎ እንደተጻፈው ማንም ሰው ዝግጁ ሆኖ አልጠበቀም። በማቴዎስ ወንጌል ምዕራፍ 25 ቁጥር ከ1 እስከ 13 ድረስ 10ሩ ቆነጃጅት ተብሎ የተጠቀሱ ሰዎች አሉ። እነዛ አምስቱ ሰነፎችና አምስቱ ጎበዞች ተብለዋል። እንግዲህ በሩ የተዘጋባቸው ሰነፎቹ ነው፣ ዘይት ያልያዙት፣ ዘይት መያዝ በሚገባቸው ሰዓት፣ ለመብራቱ የሚሆን ላምባ ጋዝ መያዝ በሚገባቸው ሰዓት፣ በድሮ ጊዜ ዘይት ይባላል። በአሁኑ ጊዜ ደግሞ ለኩራዙ ጋዝ ባለመያዛቸው የተነሳ ሙሽራው መጥቶ በሩን ዘግቶት ውስጥ ወደ ሰርግ ቤት ከገባ በኋላ እነዛ ደግሞ የረፈደባቸው ዘይት ከገበያ ገዝተው ሲመጡ በሩ ተዘግቷል። ስለዚህ ክፈትልን እባክህን ሚዜዎችህ ነን ሲሉት አላውቃችሁም ብሎ በሩን እንዳልከፈተላቸው ነው የሚያሳየው። ስለዚህ ብዙዎቻችን በቤተ ክርስቲያን ውስጥ መጥተን ወንጌል ባለመማራችን፣ ቤተ ክርስቲያን ልትማሩም ስትመጡ የምትመለከቱትን ነገር መርጣችሁ ባለመመልከታችሁ፣ ያያችሁትን ነገር በሙሉ ወደ መሰናከያና ወደ ስድብ፣ ወደ አላስፈላጊ ነገር እየተረጎማችሁት ከቤተ ክርስቲያን በመሸሻችሁ የተነሳ ከዲያቆናትም፣ ከሰንበት ተማሪዎችም፣ ከምዕመኑም፣ ከዱርዬውም፣ ከጎዳና ላይም ሃይማኖቱ ከሌላ ሰውም የሆነ በሙሉ ተሰባስቦ ፕሮቴስታንት ሆነ። የቤተ ክርስቲያን ሚስጥር የሚያውቅ ሰው ጠፋ። ትርጉሟን የሚያውቅ ሰው ጠፋ። ስለዚህ ብትሳደቡም አያስፈልገንም ብትሉም አዎ አያስፈልጋችሁም ለእናንተ። የሚያስፈልገው ግን አምኖ ለተቀበለ በቤተ ክርስቲያን ስርዓት ለኖረና በክርስቶስ ስጋና ደም ለተወሰነ ሰው ታቦቱም መላእክቱም ድንግል ማርያምም አያስፈልጉንም ላላችኋቸው ነገሮች በሙሉ ተገዢዎች ነን እኛ። እንኳን አይደለም ለዚህ በምድር ላይ ላሉ ነገስታት እንኳን ሁሉ ተገዢዎች ሁኑ ብሎ ቅዱስ ጳውሎስ ማን ነው ቅዱስ ጴጥሮስ በመልእክቱ ላይ ጽፎልናል። ከገዢዎቻችሁ መካከል ለአንዱስ እንኳን እምቢ እንዳትሉ ተገዙ ነው ያለው። በምድር ላይ ላሉት ለዚያውም በክርስቶስ ላላመኑት እንኳን እንደዚህ ከተባለ የእግዚአብሔር አገልጋዮች ለሆኑት ሕይወታቸውን ሙሉ ዕድሜያቸውን ለክርስቶስ ለሰጡት ለሐዋርያት፣ ለአባቶቻችን፣ ለሰማዕታት፣ ለጻድቃን፣ ለአቡነ ተክለ ሃይማኖት፣ ለአቡነ ገብረ መንፈስ ቅዱስ ብለን ለምንጠራቸው ለቅዱሳኖቻችን ታሪኮቻቸውን ተጽፎ ለተቀመጡልን ሕይወታቸውን ለክርስቶስ ለሰጡ አባቶቻችን ነፍሳችንና ሕይወታችንን አስገዝተን በእነሱ የጽድቅ መንገድ ብንጓዝ ወደ ክርስቶስ ነው እንጂ የምንደርሰው ወደ ማንም አንደርስም። ስለዚህ አያስፈልገንም ብለን በምንልበት ሰዓት በጣም መጠንቀቅ አለብን። በጣም ተጠንቅቀን ነው መጓዝ ያለብን። እኛ ራሳችን የእግዚአብሔር ማደሪያ ታቦቶች ብንሆንም የእግዚአብሔር ጽላት ወይም የቃሉ መጻፊያ ልቦናችንን አጽድተን እስካልቀረብን ድረስ ቃሉ አይጻፍብንም። ኦርቶዶክስ በነበርንበት ሰዓት ልባችን ንጹሕ ባልነበረበት ሰዓት፣ ቃሉ ባልተቀረጸበት ሰዓት መናፍቅ ቢያገኘን የሚቀርጽብን የኑፋቄ ቃል ነው፣ የጥርጥር ቃል ነው የሚጽፍብን። በጣም መጠንቀቅ አለብን። የሚገርም ነው እንዴ! በዚህ ምድር ላይ በፈቃዱና በነፃነቱ ሰይጣንን አምኖ የተቀበለ ሰው ቢኖር ጠንቋይና ደብተራ ነው። ሌላው ደግሞ በአሁኑ ሰዓት ደግሞ ከኦርቶዶክስ ሃይማኖት ውጪ ሆነው ሌላ ሃይማኖት ውስጥ የገቡ ሰዎች ቢኖሩም እንኳን በየዋህነትና በቅድስና በንጽህና እስልምናም ቢሆን ሰው በመግደል የማያምኑ፣ ፕሮቴስታንቶችም ቢሆኑ ታቦታትንና ቅዱሳን አባቶችን ሐዋርያትን መላእክትን ባለመሳደብ የሚያምኑ በቅድስናና በንጽህና የሚኖሩ ከሆነ ክርስቶስ እውነቱን ገልጾላቸው ወደ ቅድስት ቤተክርስቲያን እንደሚመልሳቸው የታመነ ነው። ይመልሳቸዋል። እስላሞች ሆነው ጸበል ሲጠመቁ የሚፈወሱት እኮ በልባቸው ንጹህ ስለሆኑ ነው። ንጹሐን በእምነታቸው ምናልባት እናትና አባታቸው ያወረሷቸው እምነት ስለሆነ ነው። እስቲ ወደ ቅዱስ ዑራኤል ቤተክርስቲያን ሂዱ፣ ሙስሊሞች ሲጠመቁ ነው የምታዩት። አሁን ደግሞ ወደዛ ፈለቀ የተባለ ጸበል ይኖራል። ወደዛም ብትሄዱ ሙስሊሞች ይኖራሉ። የመምህር ግርማ ጉባኤ ላይም ይኖራሉ። በጣም ብዙ ሰዎች ሙስሊሞች ሲፈወሱ አያለሁ። እንዲያውም የመምህር ግርማ ጉባኤ ላይ እኔ በጣም ብዙ በአንድ አውደ ምሕረት ላይ አራት አምስት ሙስሊሞች ሲፈወሱ፣ ኦርቶዶክሶቹ ደግሞ ሳይፈወሱ ሲቀሩ ደግሞ አያለሁ። ይሄ ምን ማለት ነው? የልብ ንጽህናን በተመለከተ ነው እግዚአብሔር ስራ የሚሰራው። ከዛ ልቦናቸውን ይከፍትላቸዋል፣ ወደ መዳን መንገድ ያመጣቸዋል። ኦርቶዶክስም ሆኖ ልቡ ድንጋይ ይሆናል፣ ሙስሊም ሆኖ ደግሞ ልቡ ክፍቱ ይሆናል። ልክ እንደዚህ ሁሉ ፕሮቴስታንትም ጆቫም ሐዋርያም ሆኖ የሙሉ ወንጌል የሚሆን ጎዶሎ ወንጌል መሰረተ ክርስቶስም ይሁን ምንም ምንም ይሁን ብቻ ከየትም ይምጣ ከ Only Jesus ም ይምጣ ማንኛውም ሃይማኖት ይሁን ልቡ ንጹሕ ከሆነ እውነተኛውን መንገድ ያሳየዋል። እባክህን የትኛው አምላክ ነህ? የትኛው ሃይማኖት ውስጥ ያለው አምላክ ነህ ትክክለኛው የምትገለጥልኝ ብሎ ከጠየቀ ይገለጣል። እግዚአብሔር ድንግል ማርያም ተገልጠው ያናገሯቸው ብዙ ሰዎች አሉ። እኔ ዩቲዩብ እጎረጉራለሁ፣ አያለሁ፣ ብዙ information በቪዲዮ ተቀርጾ የተቀመጡ በጣም ብዙ ነገሮችን አገኛለሁ። የእመቤታችን ስዕል ላይ ሽንቱን ሲሸና ብልቱ እንደ አህያ ብልት የረዘመበት ሰው በቪዲዮ አይቻለሁ። እኔን ያየ ይቀጣ አይነት ፎቶ ተነስቶ ቪዲዮ ተቀርጾ እንዳያስገባው ብልቱን ቁስላም ሆኖበታል። እንዳይተው ሕዝብ ያይበታል። ውርደቱ በሰው ፊት እንደዛ ሆኖ በጣም ያሳፍራል። እንዲሁም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስን ስዕል በነጠላ ጫማ ላይ ስለውት ሙስሊሞች ይሁኑ ፓጋኖች ይሁኑ ወይም የኢሉሚናቲ ድርጅቶች ይሁኑ አይታወቅም። ያንን አድርገውት በቪዲዮ ላይ አይቻለሁና ከዛ ሲረግጠው ደግሞ ነጠላ ጫማው እሳት ሆኖበት እግሩ እንደተቃጠለ የውስጥ እግሩ እንደ ቂጥኝ በሽታ እንደ ምንድን የሚባለው በጣም አስጨናቂ የሆነ በሽታ አለ። እግርን የሚጠቀጥቅ ሰውነት ፊት ላይ በጣም ጠቃጥቆ የሚያም ፈንጣጣ የሚባል በሽታ በጣም አስጨናቂ የሆነ በሽታ ነው። የዛ በሽታ ምልክት በቆዳው ላይ ታይቶበት በቪዲዮም በፎቶም አለ። እኔ ጋር ብዙ መረጃዎችን ሰብስቤያለሁ። ይሄ ምንድን ነው? በድፍረታቸው ምክንያት የመጣባቸው ከባድ ከባድ የሆኑ መቅሰፍቶች ናቸው። ስንዳፈር ዛሬ ላይ መዳፈራችን አለ። ለዚህ ድፍረት ግን ያበቃን ምንድን ነው ነው? መጀመሪያ ለዚህ ድፍረት ያበቃን ከእናትና ከአባቶቻችን የወረስናቸው ዛሮች ናቸው። እናትና አባቶቻችን በዛር መንፈስ ይወልዱናል፣ በመስተፋቅር መንፈስ ይወልዱናል። ከፈለጉ በአመቺሳ መልክ ደግሞ ለጠንቋይ ወይም ለአባገዳ ያስታቅፉናል። ከዛ በኋላ ሃይማኖታችንን ብንክድ፣ ቤተክርስቲያንን ብንሳደብ፣ በዘረኝነት፣ በጉቦ፣ በሙስና፣ በተለያዩ ነገሮች ቤተክርስቲያንን ብናስጨንቃት አይገርምም፣ አይደንቅም። ምክንያቱም የማን ልጆች ነን መጀመሪያ? የማን ውጤቶች ነን መጀመሪያ? ያ ነው የሚታየው። መሆን መታየትም ያለበት ደግሞ ይሄ ነው። የክርስቶስ የሆነ ሰው ክርስቶስን አይሳደብም። በክርስቶስ በኩል የተሰለፈ ሰው መልሶ የራሱን አካል የራሱን ስጋ አይወጋም። እነሆ ኩላሊት ቢታመም አንድ ሙሉ ሰውነት እንደሚረበሽ፣ ራሴን ሲያመኝ ሙሉ ሰውነቴ እንደሚዝለፈለፍ፣ የእግር ጣቴ ላይ አንድ በሽታ ቁስል ካለች አፌ ላይ ነው የሚል ስሜት የሚሰማው። ስለዚህ ክርስቲያን በሙሉ አንድ አካል እስከሆነ ድረስ አንዱ አንዱን አይወጋውም፣ አንዱ አንዱን አይሰድበውም። ራሱን የሚያበላሽ ክርስቲያን የለም። ቤተ ክርስቲያንን የሚሳደብ ክርስቲያን የለም። ግን አንገቱ ላይ ክር አንጠልጥሎ ቤተ ክርስቲያን የሚሳደብ ከሆነ አንገቱ ላይ ያለው ክር ይፈርድበታል። በሌላ በኩል ደግሞ እግዚአብሔር ለመፋረጃ ነው አንገቱ ላይ ክር ያደረገለት ማለት ነው። ያው አንገት ላይ ክር ነበረ፣ ወደ እኔ ወደ አብ ወደ ወልድ ወደ መንፈስ ቅዱስ የምትመጣበት፣ ወደ ገነት መንግስተ ሰማያት የምትገባበት መግቢያ መንገዱን ካርዱን ይዘህ ነበረ፣ ግን አልፈልግም ብለህ ትተኸኛል ይላል። በፍርድ ጊዜ እግዚአብሔር በቅንነት እንዲፈርድብን ሆነን ነው እየኖርን ያለ ነው ማለት ነው። እሱ የታመነ ነው። ማንም ሰው ላይ በሐሰት አይፈርድም። ሕይወታችን በሙሉ በእግዚአብሔር ቃል የታጠረ ከሆነ፣ ጉባኤ ላይ በምንሰማው ቃል የተለወጥን ከሆንን፣ ታዲያ ስጋውና ደሙን የሚቀበል ሰው ምን ነው ሁለትና ሶስት ብቻ ሆነ? በቅዳሴ ሰዓት እኮ ብሉኝ ጠጡኝ ብሎ ቀርቦ ሳይበሉት ሳይጠጡት የሚመለስ የክርስቶስ ስጋና ደም በሁሉም ቤተክርስቲያን አለ። ታዲያ በትክክል የክርስቶስ ስጋና ደም ተቀብለን ከሆነ ሃይማኖታችን አንክድም ነበር። በትክክል ስነ ምግባር የነበረን ሰዎች ብንሆን ኖሮ ወደ ሌላ ሃይማኖት አንሸሽም ነበር። በመጀመሪያ ቤተሰቦቻችን ተጠያቂዎች ናቸው። ቀጥሎ ቤተሰቦቻችን ብቻ ተጠያቂ እንዳይሆኑና በእነሱ ላይ እንዳይደፈደፍ ካደግን በኋላ ደግሞ የምናገናዝብበት አእምሮ ተሰጥቶናል። ስነ ስርዓት እንድንይዝ የስነ ምግባር ትምህርት ተምረናል። ቤተ ክርስቲያን ሁልጊዜ እንድንገባ ማይክራፎኑ በከፍተኛ ድምፅ ይሰማል። እንዲያውም በድሮ በድሮ በአባቶቻችን ዘመን ማይክሮፎን በሌለበት ዘመን ሰው ስንት ተራራ ወጥቶ ወርዶ ጫካ አቋርጦ ስንት አይነት ነገር ባህር አቋርጦ እየሄደ ገዳም ይሳለማል፣ በረከት ያገኛል። በአሁኑ ሰዓት ግን ከእንቅልፋችን ሳንነሳ የማይክሮፎን የቤተ ክርስቲያን ድምፅ ሰምተን እንኳን ተነስተን ደንግጠን መተን እንኳን አናስቀድስም። ብናስቀድስም አንቆርብም። በጣም የሚገርም ነው። በጣም ጥቂት ሰዎች ናቸው ስነ ምግባር ኖሯቸው የሚቆርቡት ከቁርባን ከቆራቢዎቹ እንኳን አንጻር። አባቶቻችን ግን እንዲሁ ዝም ብሎ አልኖሩም። ጸሎት በጥሞና ነገር በደመና እንደሚባለው ሁሉ ማንኛውም ነገር ከልብ ነው መሆን ያለበት። ማንኛውም ነገር በማስተዋል ነው መሆን ያለበት እንጂ ገንዘብ ስለተገኘበት፣ ነጮች ፈንድ ስለለቀቁልን፣ ወይም ደግሞ በቤተ ክርስቲያን ላይ ኩርፊያ፣ ቅሬታ፣ በገንዘብ በኩል ሁካታ ስላለ፣ በሰንበት ትምህርት ቤት በኩል ጫጫታ ስላለ፣ አንዳንድ አላስፈላጊ ሁከቶችንና ድርጊቶችን ስላየን ሃይማኖትን መክዳት የለብንም። ሁሉ ነገር ከልብ ከሆነ ያንን ነገር የምንቋቋምበትን ኃይል እናገኛለን እንጂ በኩርፊያ ወጥተን ሌላ ሃይማኖት የምንቀይርበት ሃይማኖት አይደለም። ወይም አባገሌ ሰክረው በመንገድ ላይ ሲንገዳገዱ ስላየን ሃይማኖትን የምንክድበት መንገድ አይደለም። ወይም ደግሞ ዘረኝነትና ጉቦ፣ ሙስና፣ አላስፈላጊ የሆኑ ነገሮችን ስንመለከት ስንጠየቅ ሃይማኖታችንን ደንግጠን የምንተወው ነገር አይደለም። ክርስትና እንደዚህ ከሆነማ በአፍንጫ ይውጣ ብለን የምንተወው ነገር አይደለም ሃይማኖት። ምክንያቱም ሰው ራሱ ሃይማኖትን አልፈጠረምና ሃይማኖትን የሰራልን በዕፀ በለሷ በኩል ክርስቶስ ነው፣ እግዚአብሔር ነው። ይህንን ብላ ይህንን አትብላ ብሎ ለመጀመሪያ ጊዜ የምንነካውና የማንነካውን የምንሰራውና የማንሰራውን ነገር የሰራልን እግዚአብሔር ነው። ስለዚህ የምናከብረውና የማናከብረውን ነገር መለየት አለብን። ጸሎት በፍቅር ሃይማኖት በምግባር ይላሉ አባቶች። ምንድን ነው? እውነት ውዳሴ ማርያምን ጸልየን ከሆነ፣ እውነት ሃይማኖታችንን በምግባር አሳይተን ከሆነ ሃይማኖታችን የምትካድ አልነበረችም። በፍቅር ጸልየን ከሆነ፣ ምክንያቱም አንዱ ስለ ሁሉ ሞተ ካለ እኛ ክርስቲያን ነን ብለን ካሰብን ለሚሰድቧችሁ፣ ለሚወግሯችሁና ለሚያሳድዷችሁ ጸልዩላቸው እንደተባለው ልንጸልይላቸው ይገባ ነበረ። ግን አኩርፈን ለምን ተነካሁ ብለን ከቤተ ክርስቲያን ጥለን ወጥተን ባለቤቷ ሲያመነዝር ስታየው፣ ከሌላ ሴት ጋር ሲተኛ ስታየው ሃይማኖቷን ከድታ ሌላ ቦታ የምትሄድ ከሆነ፣ በተለይ መንፈሳዊ ሰው ከሆነ እንዴት እሱ እንደዚህ ያደርጋል የእግዚአብሔር ሰው ሆኖ ብላ ሃይማኖት መቀየር፣ ወንድም ከሆነ ደግሞ አንዲት ሴት በጣም ቆንጆ ናት፣ ወድጃታለሁ፣ ታምራለች፣ ግን ሃይማኖቷ ፕሮቴስታንት ነች፣ ያው ነው ክርስቶስም እዚህም እዛም አለ ብሎ ለዚች ሴት ብሎ ገብቶ የመንፈስ መዓት በጭንቅላቱ ላይ መጫን ማለት በጣም ከባድ ነው። ይሄ ልንቆጣጠረው ከምንችለው በላይ ከቤተሰቦቻችን የወረስናቸው የዛር መንፈሶች ድርጊት የሚያደርጉት ትልቅ ወጥመድ ነው። ከዛር መንፈሶቹ ቀጥሎ ደግሞ መናፍቁ መጥቶ ሲሰብከን ልቦናችንን እንድንሰጥ ባለማመደን መልኩ እንቀበላለን። እንዴ በጣም የሚገርም ነው። በባዶ አዳራሽ ውስጥ በኦርጋን፣ በጊታር፣ በጃዝ እየተጨፈረ በቤተ ክርስቲያናችን ውስጥ ያለውን ማሲንቆ፣ ክራር፣ ዋሽንት እንዲሁም የአባቶቻችንን በገና ይህንን ተወሺ የአባቶቻችን አራራይ ግዕዝ እዝል የሆነውን የሚያሳዝነውን በጣም የቅዳሴ ስርዓት እሱን ትተን ስለወጣን ምን አዲስ ነገር የሚመጣ ይመስላችኋል? እዛ አዳራሽ ውስጥ ገብተን ምን የምናገኝ ይመስላችኋል? በእውነት ኢየሱስ ክርስቶስ ነቃበል ነቃበል እየተጎሳሰሙ እንደሚያደርጉት ጉባኤ ነው እዛ ውስጥ አለ? ኢየሱስ ክርስቶስ በዛ ጉባኤ ውስጥ እውነት መንፈሱ አለ እንዴ? ዘመናዊ ጥንቆላ እኮ ነው እየተካሄደ ያለው እኮ አሁን። ዘመናዊ ጥንቆላ በዚህ ቦታ እንደዚህ ይገጥምሻል፣ እንደዚህ ያደርግሻል፣ እንደዚህ አይነት ሰው ያጋጥምሻል። እንዴ በቃ ጠንቋዩ ከረባት አድርጎ መጥቶ በዛ መድረክ ላይ ስራ እየሰራ ነው። አሁንማ ጭራሽ ፍቃዱ ጃዝ የሚባል ሰው መጣ። እሱ ደግሞ በአየር ላይ እየተንሳፈፈ እያሳየ ነው። በጣም ይገርማል። ቤተክርስቲያን ይሳደባል። ኦርቶዶክሳውያን ተሳዳቢዎች ናችሁ፣ ኦርቶዶክስ ማለት መገለጫ ስድብ ነው ብሎ እየተናገረ እሱ ራሱ እየተሳደበ ጉባኤውንም ስብከቱንም ፕሮግራሙንም የሚከፍተው በስድብ ነው። ግን የሚናገረው ደግሞ ሌላ ነው። በጣም የሚያሳፍርና አላስፈላጊ የሆኑ ፍጥረታቶች ማለት ይቻላል በእውነት። እግዚአብሔር ግን ለመተዛዘቢያና ዳኝነቱን ለማጠናከሪያ ያመጣቸው ነገሮች እንደሆኑ ያስታውቃሉ። በውጭ ሀገርም ያሉት በኢትዮጵያም ያሉት ፕሮቴስታንቶች፣ በፕሮቴስታንት ስም የሚጠሩ ማንኛውም የሙሉ ወንጌል፣ መሰረተ ክርስቶስ፣ Only Jesus፣ ሐዋርያት ወይም Only Jesus የሚባሉት፣ ትዕግስት፣ ለኢየሱስዬ ልለባብስለት፣ በጣም ብዙ አይነት ሃይማኖቶች ተመስርተዋል። ሁሉም የራሳቸው የሆኑ ፓስተሮችና አዳራሾች አሏቸው፣ ፈንድ አላቸው፣ ሁሉም ይለቀቅላቸዋል። እሺ ዛሬ ምን ደረጃ ላይ ደረሱ ብላችሁ ተመልከቱ። ሱፍ ልብስ ለብሰው መድረክ ላይ ቆመው ዓይን አስጨፍነው በእያንዳንዱ ሰው ልቦና ውስጥ ያለውን ነገር ለማየት ጥረት በሚያደርጉበት ሰዓት ይህንን መንፈስ ከየት አገኙት? ያለምንም ጥርጥር ከአይሁዳውያን አገዛዝ ከኢሉሚናቲዎች ያገኙት መንፈስ እንደሆነ ውስጤ ያምናል። ምክንያቱም የክርስቶስ መንፈስ ወይም የክርስቶስ ጉባኤ እንዲህ አይነት አይደለም። በፍጹም በፍጹም እንዲህ ሊሆን አይችልም። የጌታችን የኢየሱስ ክርስቶስ ጉባኤ እንዲህ ሊሆን አይችልም። በአንዱ በኩል ሌላ ጉባኤ ላይ ስትሄዱ ዘነበችን ታውቋታላችሁ፣ ዘነበችን የሚያውቅ ጎጃም ውስጥ ዘነበች የምትባል ታውቃላችሁ እያለ የክርስቶስን ቃል ምንም ነገር ሳያነሳ ስለ አንዲት ሴት ብቻ እየጠየቀ ጉባኤውን ይዘጋዋል። በአንድ በኩል ስትሄዱ ደግሞ ስለ ራሱ ነብይነት ከመጀመሪያ እስከ መጨረሻ ይተርካል። ሊቅ ነው፣ አዋቂ ነው እንዲባል። በዛ በኩል ፓስተር ዳዊትን ስትመለከቱት በጠረባ እየተማታ መንፈስን በጠረባ መጥቶ ለማስወጣት ይሁን አላቅም፣ ብቻ በጣም የሚገርም ነው፣ አስደናቂ ነገር ነው። ቪዲዮ ላይ ስትመለከቱት እኔ ምን አይነት አውደ ምህረት፣ አውደ ምህረት እንኳን አይደለም፣ አውደ ሁከት ነው እንጂ የሁከት አውድ ወይም የሁከት መድረክ ነው ማለት የሚቻለው። የቤተ ክርስቲያናችን መድረክን ምንም አይነት ዝላይ፣ ምንም አይነት ጭፈራ የማይካሄድባት፣ ጉባኤው ላይ መዝሙር አለ፣ ጉባኤው ላይ ትምህርት አለ፣ ካህናቶች አሉ፣ ዲያቆናት አሉ፣ መዘምራን አሉ፣ ምዕመናን አሉ። በተረጋጋ መንፈስ ተጀምሮ በተረጋጋ መንፈስ ያልቃል። ሁካታ የለው፣ ለማይረባ ነገር ጭብጨባ የለው፣ አላስፈላጊ ለሆነ ነገር ጭብጨባ የለው። ቢኖርም ተገስጸው ተነግሯቸው ነው። እናቶች፣ አባቶች እባካችሁ ለማይረባ ነገር እልል አትበሉ ተብሎ ተነግሯቸው ነው። ኧረ እባካችሁ እኔ እልል የሚያስብል ነገር አልተናገርኩም እየተባለ እየተገሰጹ እየተነገራቸው ነው። እዛ አዳራሽ ውስጥ ስትመለከቱ ግን በጣም የሚገርመው ነገር ኦሆ ብሎ ካሳለም ያጨበጭባሉ። እኔ የቼልሲ ደጋፊ ነኝ ካለም ያጨበጭባሉ። እኔ የሮናልዶ ደጋፊ ነኝ ካለም ያጨበጭባሉ። ለሁሉም ነገር ማጨብጨብ፣ ሁካታ፣ እልልታ። የጌታችን የኢየሱስ ክርስቶስ ስም እየተጠራ ነው። አዎ፣ ግን ስሙን ማን ነው የሚጠራው ነው?
በማቴዎስ ወንጌል ምዕራፍ 24 እና ምዕራፍ 25 ላይ ምን ይላል? በስሜ ይመጣሉ፣ ሐሰተኞች ነቢያቶች በስሜ ይመጣሉ አለ። በኦርቶዶክስ ቤተክርስቲያን ውስጥ ነቢይ ገሌ ተብሎ የሚጠራ የለም። ምናልባት ነቢዩ የሚባል ሰው ሊኖር ይችላል፣ ግን ነቢይ የሚባል ማዕረግ የለም። ነቢይ ገሌ በዚህ ቦታ የመነቃቂያ ኮንፈረንስ ያደርጋል ተብሎ የተጻፈው በፕሮቴስታንቶች ላይ ነው። ይሄ ስም በትክክል ለመጠቀሱ ማረጋገጫ የሚሆናችሁ በየስልክ እንጨቱ የተለጠፈው ወረቀት ነው። ይሄ ወረቀት ደግሞ ምንን ይጠቁመናል? ወደ ማቴዎስ ወንጌል ምዕራፍ 24 እና 25 ይጠቁመናል። በስሜ ሐሰተኞች ነቢያቶች ይመጣሉ ካለ መቼም ኦርቶዶክስ ውስጥ ነቢይ የለም። እኔ እንደዚህ አውቃለሁ፣ እንደዚህ አውቅላችኋለሁ፣ እንደዚህ እንደዚህ አረግላችኋለሁ፣ በዚህ በኩል ገብቼ እንደዚህ ወጥቼ እያለ የሚጠነቁልልን የለም። በኦርቶዶክስ ውስጥ በፍጹም የለም። መድረክ ላይ ወጥቶ እንዲሆናል፣ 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 በዚህ ተፈጽሞብሃል፣ ይሄ ተደርጎብሃል የሚል የለም በፍጹም። ስለዚህ ያለምንም ጥርጥር ነቢያቶች የተባሉት የፕሮቴስታንት መምህራኖች ናቸው። ሐሰተኞች ነቢያቶች የተባሉት ወጠጤ ወጠጤዎች ናቸው። መንፈሱን የጫኑት በቀጥታ ያለምንም ጥርጥር በጸሎት አይደለም፣ በሱባኤ አይደለም፣ በምንም አይደለም። ኢሉሚናቲ ሄደው የተቀበሉት መንፈስ ነው። ወደዛ ወደ Freemasons፣ ወደ ባፎሜት እዛ ጫካ ውስጥ ገብተው የተቀበሉት መንፈስ ነው። እዛ ጨለማ ክፍል ውስጥ ገብተው የተቀበሉት መንፈስ ነው። ጣታቸው ላይ ቀለበቱን ያጠለቀላቸው አውሬው ነው፣ ተሳዳቢው ዘንዶው ነው። ምክንያቱም ስብከታቸውን በስድብ ነው የሚጀምሩት። ራእይ ዮሐንስ ምዕራፍ 13 ቁጥር 6 ላይ ዘንዶ ተሳዳቢ ነው፣ የስድብ መንፈስ በእሱ ላይ ነበር ይላል። ይሳደባሉ ነው የሚለው። ስለዚህ ሁላችሁም በእግዚአብሔር ኃይል በእግዚአብሔር መንፈስ ውስጥ ከሆናችሁ አእምሮ ያለው የአውሬውን ቁጥር ይቁጠረው ነው የሚለውና ታቦትን ቢሳደቡ፣ ምንም አይነት ምግባር የሌለው ቃል ቢናገሩ፣ ስለ መላእክቶች ያላቸው አመለካከት የወረደ ቢሆን አይደንቅም። ምክንያቱም የሚጠብቃቸው ጠባቂ መልአክ ከነሱ ሸሽቷልና። ለእያንዳንዱ ሰው ጠባቂ መልአክ አለው። ይሄ መጽሐፍ ቅዱስ ላይ ተጽፏል። ከታናናሾቻችሁ ለአንዱም ጨርቃም ወይም ደደብ ደንቆሮ ብላችሁ አትሳደቡ፣ አታስቀይሟቸው። የእነሱ ጠባቂ መላእክቶች በእግዚአብሔር ፊት መጥተው ዕለት ዕለት ይቆማሉና ተብሎ ተጽፏል። እያንዳንዱ ሰው ጠባቂ መልአክ አለው። እግዚአብሔርን ከከዱት ግን ያ ከክፉ ነገር ይጠብቀን የነበረው መልአክ ኃጢአታችንን መዝጋቢ ብቻ ሆኖ ይቀመጣል ማለት ነው።